ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ፈረንሳይ መስከረም 12 ቀን 2018 ዓ.ም አመሻሽ ላይ በይፋ ለፍልስጤም የሀገር እውቅና ስትሰጥ በ1967ቱ ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙበትን አካባቢዎች ያካተተ እንደሚሆን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ሌሜክ ተናገሩ። አምባሳደሩ ይህንን ያስታወቁት ዛሬ የፍልስጤም አጋርነት እውቅናን በተመለከተ የፈረንሳይ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙኃን ማብራሪያ በሰጡበት ወቅት ነው። አሌክሲስ ሌሜክ በዚህ ወቅት ዛሬ የምናየውን የፈረንሳይ ለፍልስጤም ሀገርነት እውቅና መስጠቷን ከ9 ወራት በፊት በጎርጎሮሳውያኑ 2024 መጨረሻ ፈረንሳይ በሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭትን ለመቋጨት የሁለት ሀገርነትን መፍትሄ ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉ ተናግረዋል። ፈረንሳይ ከ8 አስርት ዓመታት በላይ የእስራኤል ሕዝብ የራስን እድል በራስ የመወሰን መብቱን ስትደግፍ ቆይታለች ያሉት አምባሳደሩ፣ ገና ከጅምሩ እስራኤል መሬት እንዲኖራት መንግስት እንድትመሰርት በመደገፍና የእስራኤል ሕልውና አደጋ ላይ በወደቀበት ወቅት ሳይቀር ከእስራኤል ሕዝብ ጎን መሰለፏን አስታውሰዋል። አክለውም የፍልስጤም ሕዝብ በተመሳሳይ አንድ አይነት መብት እንዳለውና ተመሳሳይ ሕግ በእነሱ ላይ መተግበር እንዳለበት እናምናለን ሲሉ ገልጸው ለእስራኤልና ፍልስጤም የሰላም ሂደት ብቸኛው መፍትሄ የሁለት ሀገርነት መፍትሄ ነው ብለዋል። ይህ ፍልስጤማውያንና እስራኤላውያን ሁለት ሀገራት ሆነው በሰላምና በጸጥታ አብረው የሚኖሩበት መፍትሄ ነው ሲሉም አስረድተዋል። በተጨማሪም 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራት ለፍልስጤም እውቅና መስጠታቸውን ጠቅሰው ለፍልስጤም ሀገርነት እውቅና መስጠት መጨረሻ አይደለም፣ ይልቁንም የሂደቱ መጀመሪያ ነው፣ ሂደቱንም ቀድሞውም ተጀምሯል ሲሉ ተናግረዋል። እሁድ በባህር ዳር ከተማ ታግደው የተወሰዱት የገዢው የብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ አቶ ታከለ ሙሉጌታ በፋኖ ታጣቂዎች ቁጥጥር ስር እንደሚገኙ የፋኖ የቅርብ የሆኑ ጋዜጠኞች አረጋግጠዋል። የአቶ ታከለ ቤተሰቦች አጋቾች 3 ሚሊዮን ብር እንደጠየቋቸው ገልጸዋል። ባለስልጣኑ እስካሁን አልተለቀቁም። እንደሚታወሰው አቶ ታከለ እሁድ ጠዋት ከንጋቱ 2 ሰዓት ገደማ በባህር ዳር ልደት አካባቢ ወደ ስራ ሲያቀኑ ነበር በታጣቂዎች እጅ የወደቁት። የቤተሰብ ምንጮች እንዳረጋገጡት አጋቾቹ ብዙም ሳይቆዩ በመደወል የ3 ሚሊዮን ብር እንዲከፈላቸው ጠይቀዋል። ድርጊቱ መጀመሪያ ላይ የወንጀል ቡድኖች ስራ ሊሆን ይችላል የሚል ግምት የነበረ ቢሆንም ለፋኖ ቅርብ የሆኑ ጋዜጠኞች ባለስልጣኑ በፋኖ ቁጥጥር ስር መሆኑን ማረጋገጣቸው ለእገታ የፖለቲካ ይዘትን ሰጥቶታል። ይህንን ክስተት በአማራ ክልል የሚንቀሳቀሱት የታጠቁ ቡድኖች የፖለቲካ ትግላቸውን ፋይናንስ ለማድረግ ወደ እገታ እየተሸጋገሩ መሆኑን በድጋሚ አመላካች ነው ሲሉ ታዛቢዎች ይናገራሉ። የገዢዎች ፓርቲ ከፍተኛ ባለስልጣናት በክልሉ ዋና ከተማ ታግቶ መወሰዱንና በፋኖ ቁጥጥር ስር መሆኑን መረጋገጡ በአካባቢ ያለውን የጸጥታ መላላት ወደ ላቀ ደረጃ ያሸጋገረ ሲሆን በማህበረሰቡ ውስጥ ከፍተኛ ስጋትን ፈጥሯል። የባለስልጣኑ እጣ ፈንታ ምን ሊሆን እንደሚችል በውል የማይታወቅ ሲሆን የጸጥታ አካላት የሚሰጡት ምላሽ ይጠበቃል። በተመድ ጉባኤ ዋዜማ ተደብድበናል ሲሉ ዘለንስኪ ገለጹ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ ባወጡት መግለጫ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዋዜማ ላይ ድብደባ እንደተፈጸመባቸው ገልጸው ዓለም በሞስኮ ላይ የሚጥለውን ማዕቀብ ማጠናከር እንዳለበት አሳስበዋል። ፕሬዝዳንቱ በመልእክታቸው እስካሁን ባለኝ መረጃ ሶስት ሰዎች ተገድለዋል፣ ለቤተሰቦቻቸው መጽናናት እመኛለሁ ያሉ ሲሆን ሩሲያ በዛሬው ሌሊት በዛፓሮዥያ፣ ዶኔስክ፣ ዲኒፕሮ፣ ሱሚ፣ ኪየቭ፣ ካርኪቭ እና ኬርሰን ግዛቶች ላይ ድብደባ ማከናወኗን አስታውቋል። የዩክሬን አየር ኃይል እንደገለጸው ሩሲያ በዚህ ጥቃት 141 ድሮኖች የላከች ሲሆን ከእነዚህም ውስጥ 132ቱን ለማክሸፍ ተችሏል። ፕሬዚዳንት ዘለንስኪ በበኩላቸው በዚህ ጥቃት ሩሲያ ዳቦ ቤት፣ መዋለ ህጻናትና ትምህርት ቤት ላይ ጉዳት ማድረሷን ገልጸዋል። ጨምሮ በተመድ ጠቅላላ ጉባኤ ላይ ሩሲያ እንድትወገዝ ጥሪም አቅርበዋል። ፈረንሳይ ከበርካታ የምዕራብ ሀገራት ጋር በመሆን ፍልስጤምን እንደ ሀገር በይፋ እውቅና መስጠቷን አስታወቀች። ይህ ውሳኔ በኒውዮርክ በተካሄደው ዓመታዊ የተባበሩት መንግስታት ጠቅላላ ጉባኤ ስብሰባ ዋዜማ ሲሆን የእስራኤል ላይ ያለውን ዓለም አቀፍ ጫና ይበልጥ አጠናክሮታል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በተባበሩት መንግስታት ጉባኤ ላይ ንግግር ሲያደርጉ ፈረንሳይ ዛሬ የፍልስጤምን መንግስት እውቅና ትሰጣለች ብለዋል። በወቅቱም የፍልስጤም ልዑካን ቡድን በከፍተኛ ጭብጨባ ሲቀበላቸው ማክሮን በእስራኤል ላይ ፍልስጤም ህዝቦች መካከል ሰላምን እየደገፉ መሆኑን አብራርተዋል። የፍልስጤም አስተዳደር የፈረንሳይ ውሳኔ ታሪካዊና ደፋር ውሳኔ በማለት አድንቋል። የፍልስጤም የውጭ ጉዳይ ሚኒስትር በራማላህ ባወጣው መግለጫ የውጭ ጉዳይና የስደተኞች ሚኒስትር ወዳጇ ፈረንሳይ ለፍልስጤም መንግስት የሰጠችውን እውቅና ይቀበላል። ይህ ውሳኔ ከዓለም አቀፍ ሕግና ከተባበሩት መንግስታት ውሳኔዎች ጋር የሚስማማ እንዲሁም ሰላምን ለማምጣት እና የሁለት መንግስታት መፍትሄን ተግባራዊ ለማድረግ የሚደረጉ ቀጣይ ጥረቶችን የሚደግፍ ታሪካዊና ደፋር ውሳኔ ነው ብለዋል። ፈረንሳይን ተከትሎ አውስትራሊያ፣ ብሪታንያ፣ ካናዳ እና ፖርቹጋል እሁድ ዕለት ፍልስጤምን እውቅና መስጠታቸውን በእስራኤል ላይ ያለውን ጫና አባብሶታል። ይህ የሚሆነው እስራኤል በጋዛ ላይ የምታደርገውን ጦርነት እያጠናከረች ባለችበት ወቅት ሲሆን በጦርነቱ ከ65,300 በላይ ፍልስጤማውያን መገደላቸውንና የፍልስጤም ግዛት ወደ ፍርስራሽነት መቀየሩን ተዘግቧል። የእስራኤል የቅርብ አጋር የሆነችው አሜሪካ ግን የምዕራባውያን መንግስት እውቅና መስጠታቸውን ተችታለች። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ይህንን እርምጃ ሐማስን ያበረታታና ጦርነቱን ማቆም አስቸጋሪ ያደርገዋል ሲሉ ተናግረዋል። ፍልስጤም በ140 የሚበልጡ የዓለም መሪዎች በሚሳተፉበት የተባበሩት መንግስታት ጠቅላላ ጉባኤ አጀንዳ አናት ላይ እንደምትገኝ ይጠበቃል። ይሁን እንጂ የፍልስጤም ፕሬዚዳንት መሐመድ አባስ በስብሰባው ላይ መገኘት እንደማይችሉ ታውቋል። የአሜሪካ የጉዞ ቪዛ እንደከለከለቻቸው ተዘግቧል። ይህ ደግሞ አሜሪካ ለፍልስጤም መንግስት ያላትን ሉዓላዊነት አመለካከት የሚያሳይ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሁድ ዕለት የዩናይትድ ኪንግደም፣ አውስትራሊያ እና ካናዳ ለፍልስጤም መንግስት እውቅና ለመስጠት ለወሰኑት ውሳኔ ጠንከር ያለ ምላሽ ለመስጠት ቃል ገብተዋል ሲል ሲኤንኤን ዘግቧል። በሳምንታዊ የካቢኔ ስብሰባ ላይ ንግግር ያደረጉት ኔታንያሁ በተባበሩት መንግስታት ድርጅትና በሌሎች ዓለም አቀፍ መድረኮች የፍልስጤም መንግስት ለመመስረት የሚደረገውን ጥረት ውድቅ በማድረግ ህልውናችንን አደጋ ላይ የሚጥልና ለሽብርተኝነት የሚጠቅም ሽልማት ይሆናል ሲሉ እስራኤል በፍልስጤማውያን ላይ እየፈጸመች ነው የሚባለው በሙሉ ስም ማጥፋት ፕሮፓጋንዳ እንደምትቃወም ተናግረዋል። አክለውም በሚቀጥሉት ቀናት ዓለም በዚህ ጉዳይ ላይ ከኛ ያልጠበቅነውን ነገር ይሰማሉ ሲሉ የተያዙት የዌስት ባንክን ክፍሎች የመጠቅለል ውሳኔ ሊደረጉ እንደሚችሉ ፍንጭ ሰጥተዋል። ኔታንያሁ እቅዳቸውን በይፋ ባይገልጹም ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር በሚቀጥለው ሳምንት የሚያደርጉትን ውይይት ተከትሎ የእስራኤል ምላሽ እንደምትሰጥ በቪዲዮ ባስተላለፉት መልእክት ተናግረዋል ሲል ሲኤንኤን ዘግቧል። አውስትራሊያ፣ ካናዳ እና እንግሊዝ ባደረጉት የተቀናጀ ጥረት የፍልስጤም ግዛት እሁድ ዕለት እውቅና በመስጠት የሁለት ሀገር መፍትሄ እንዲፈልግ መጠየቃቸውን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር ሀገሮችን የወሰዱት እርምጃ አውግዘዋል። በመግለጫው አካባቢ ያለው የጸጥታ ሁኔታ አደጋ ላይ የሚጥልና ሊያሳካ ከሚፈልገው ጋር የሚጻረር ነው ብለዋል። እስራኤል በዩናይትድ ኪንግደም እና በሌሎች አንዳንድ ሀገራት የፍልስጤም መንግስት እውቅና የሚሰጥ የአንድ ወገን መግለጫን ሙሉ በሙሉ ውድቅ አድርጋለች። ይህ መግለጫ ሰላምን አያበረታታም፣ ይልቁንም በተቃራኒው ቀጠናውን የበለጠ ወደ ትርምስ ይወርደዋልና ለወደፊቱም ሰላም መፍትሄ የማግኘት እድልን ይጎዳል ብሏል የውጭ ጉዳይ ሚኒስትር በመግለጫው። የሰሜን ኮሪያ መሪ ኪም ጆንግ ኡን ዋሽንግተን ሀገራቸው የኒውክሌር ጦር መሳሪያ እንድትተው ምክረ ሀሳብ ማቅረቧን በመጥቀስ ሀገሪቱ ከአሜሪካ ጋር የምታደርገው ውይይት የሉዓላዊነት መጠበቂያ መሳሪያዎቿን የምታስወግድበት ምንም አይነት ምክንያት የለም ሲሉ የመንግስት ዜና ወኪል ኬሲኤንኤ ትናንት ዘግቧል። ኪም የዩናይትድ ስቴትስን እኛን ከኒውክሌር ነጻ የማድረግ አባዜን ትታ እውነታውን ከተቀበለችና እውነተኛ ሰላምን አብሮ መኖርን የምትፈልግ ከሆነ ከአሜሪካ ጋር የማንቀመጥበት ምንም ምክንያት የለንም ሲሉ ኪም ተናግረዋል። ኪም ከዩናይትድ ስቴትስ ጋር ከደቡብ ኮሪያ የሚደርስባቸውን ከባድ ስጋት በመጋፈጥ የኒውክሌር ጦር መሳሪያ መገንባቷን የህልውና ጉዳይ ነው ብለዋል። ከሰሞኑ ከዋሽንግተንና ሲኦል ለውይይቱ የተደረገውን ለውጦች ቅንነት የጎደለው ነው በማለት ውድቅ ያደረጉበት ምክንያት ሰሜንን ለማዳከምና አገዛዙን ለማጥፋት የዋሽንግተን መሰረታዊ የማይለዋወጥ ዓላማቸው ያልተለወጠ መሆኑን ጠቁመዋል። የሰሜንን የኒውክሌር መርሃ ግብሮችን በደረጃ ለማስቆም በደቡብ በኩል ያቀረበው ሀሳብ ለዚህ ማሳያ ነው ብለዋል። ይህ በእንዲህ እንዳለ የደቡብ ኮሪያ ፕሬዚዳንት ሊ ጄሚዩንግ በሰኔ ወር ስልጣን ከያዙ በኋላ ከፒዮንግያንግ ጋር መነጋገር አስፈላጊ መሆኑን በመግለጽ መተማመንን ለመፍጠርና በመጨረሻም የሰሜንን የኒውክሌር መርሃ ግብር ለማስቆም እርምጃዎችን እንደምትወስድ ጥሪ አቅርበዋል። ሊ ከሮይተርስ ጋር ባደረጉት መጠይቁ ላይ እንደተናገሩት ከሰሜን ጋር ውይይትን ለመክፈት ከባድ መሰናክሎች እንዳሉ፣ ነገር ግን አሁንም የፒዮንግያንግ የኒውክሌር መርሃ ግብርን የማፍረስ ሂደት ትክክለኛ አማራጭ ነው ብለው ያምናሉ። ሰሜንን ወደ ጠረጴዛ ለመመለስ ትክክለኛ ሁኔታዎችን መፍጠር አስፈላጊ ነው። እናም ትራምፕ ከእነዚህ ጥረቶች ውስጥ ቁልፍ ሚና አላቸው ብለዋል ሲል ያስነበበው ኬሲኤንኤ የዜና ወኪል ነው። ስምምነቱን አልጣስኩም፣ ከእስራኤል ጋር ተባብሬ እየሰራ ነው ስትል ግብጽ ማስተባበያ ሰጠች። በእስራኤልና በግብጽ መካከል ውጥረት መፈጠሩን የሚገልጹ ዘገባዎች በስፋት መሰራጨታቸው ይታወቃል። የእስራኤልና የአሜሪካ ሚዲያዎች ይህንን ጉዳይ በተመለከተ ባቀረቡት ዘገባም ግብጽ ወታደሮቿን በሲናይ ውስጥ ማስፈሯን በመጥቀስ በሁለት ሀገራት የተፈጸሙት የሰላም ስምምነት ጥሳለች በማለት ገልጸው ነበር። በዚህ ጉዳይ ላይ የግብጽ መንግስት ዛሬ ይፋዊ መግለጫ ሰጥቷል። በግብጽ ማስታወቂያ ሚኒስቴር አማካኝነት የወጣውን ይህ መግለጫ ወታደሮቹ የሰፈሩት ስምምነቱን በፈጸሙት አካል ትብብር ነው ካለ በኋላ ግብጽ የሰላም ስምምነቱን ለማክበር ቁርጠኛ መሆኗን አስረድቷል።
ጨምሮም ግብጽ በታሪኳ የትኛውንም የፈረመችውን ስምምነት ጥሳ አታውቅም ያለው መግለጫው በቅርቡ ወታደሮችን በሲናይ አካባቢ በማስፈር ላይ የሆነችው ደህንነቷን ለመጠበቅ እንደሆነም አስረድቷል። የግብጽ መንግስት በዚህ የማስተባበያ መግለጫ ሌላም ሀሳብ አንስቷል። በጋዛ እየተከናወነ ያለው ወታደራዊ ዘመቻ አጥብቆ እንደሚቃወም ገልጾ የፍልስጤማውያንን ከመሬታቸው የማፈናቀል እርምጃዎችን እንደማይደግፍ አስረድተዋል። ጁን 4 ቀን 1967 በተደረገው ስምምነት መሰረት የፍልስጤም ሀገርነት እንዲከበር የሚል አቋም እንዳለውም የጠቀሰው የግብጽ መንግስት የፍልስጤም ዋና ከተማም ምስራቃዊ ኢየሩሳሌም መሆኑን ገልጿል። የፖለቲካ ታዛቢዎች እንደሚሉት ግብጽ ይህንን ማስተባበያ ለመስጠት ብትሞክርም በሁለቱ ሀገራት መካከል ውጥረቱ አሁንም እንደቀጠለ ይህ መግለጫ እማኝ ይሆናል። በምዕራባውያን ማዕቀብ የተጠመዱት ሩሲያና ኢራን ግንኙነታቸው ወደ ላቀ ደረጃ በማሸጋገር ሩሲያ በኢራን ውስጥ አዲስ የኒውክሌር ኃይል ማመንጫ ግንባታ መጀመሯን ይፋ አደረጉ። ይህ እርምጃ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ ጥምረት ከማጠናከሩም በላይ በምዕራቡ ዓለም ከፍተኛ ስጋትን ቀስቅሷል። የሩሲያ መንግስታዊ የኒውክሌር ተቋማት ሮሳቶም በደቡባዊ ኢራን በምትገኘው የቡሸር የኒውክሌር ማዕከል አዲስ ሪያክተሮችን የመገንባት ስራ መጀመሩን የኒውስዊክ መጽሔት ዘግቧል። ይህ ፕሮጀክት የኢራንን የኤሌክትሪክ ኃይል አቅርቦት ለማሳደግ ያለመ ሰላማዊ የኒውክሌር ፕሮግራም አካል መሆኑን ሁለቱ ሀገራት ይገልጻሉ። ይህ ስምምነት በዋሽንግተንና በአውሮፓ ዋና ከተሞች ከፍተኛ ስጋትን ፈጥሯል። ምንም እንኳን ፕሮጀክቱ ለሰላማዊ የኃይል ማመንጫነት የታለመ ቢሆንም፣ የምዕራባውያን ባለስልጣናትና ተንታኞቹ ሩሲያ ለኢራን የምታደርገውን የቴክኖሎጂ ሽግግር ለወደፊቱ ለጦር መሳሪያ ፕሮግራም ሊውል ይችላል የሚል ፍራቻ አላቸው። ይህ እርምጃ ሩሲያ በዩክሬን ጦርነት ምክንያት የተጣለባትን ማዕቀብ ለመቀበልና የአሜሪካን ተጽዕኖ ለመገዳደር የምትጠቀምበትን ስልት ነው ሲሉ ይሞግታሉ። የሞስኮና የቴህራን የኒውክሌር ትብብር መጠናከር ሁለቱ ሀገራት የምዕራባውያንን ጫና በጋራ ለመቋቋም ያላቸውን ቁርጠኝነት ያሳያል። ይህ አዲስ ጥምረት በቀጣይ የመካከለኛው ምስራቅና የዓለምን የኃይል ሚዛን እንዴት ሊቀይረው እንደሚችል ጊዜ የሚፈታው ይሆናል። በአሪዞና ፕሬዚዳንት ዶናልድ ትራምፕን ጨምሮ በአስር ሺዎች የሚቆጠሩ ሕዝብ በተገኙበት የሽኝት መርሃ ግብር ላይ የቻርሊ ከርክ ባለቤት ኤሪካ ከርክ እንዲህ ብላለች። "ይቅር ብየዋለሁ፣ ምክንያቱም ክርስቶስ ያደረገው እንደሱ ነው፣ ቻርሊም ቢሆን የሚያደርገው እንዲሁ ነው" ስትል የባሏን ገዳይ በባሏ የቀብር ሽኝት ላይ ምህረት ሰጥታለች። በመቀጠልም እንደገና መጽሐፍ ቅዱስ ክፈቱ፣ ማንበብ ጀምሩ፣ በየጊዜው ቤተ ክርስቲያን ሂዱ፣ እንዳታቋርጡ በማለት መልእክቷን አስተላልፋለች። ግብጽ ያቀረበችውን የአረብ ኔቶ እቅድ በኳታርና ዩናይትድ አረብ ኤሚሬትስ ውድቅ ሆነ። የግብጽ መንግስት የአረብና የሙስሊም ሀገራት ጥምር የጦር ኃይል እንዲመሰረት የሚል እቅዱን ማቅረቡን በስፋት መግለጹ ይታወሳል። ይህ ጥምር ጦር በኔቶ ቅርጽ እንዲመሰረት የሚል ሀሳብ ያቀረበችው ግብጽ ለዚህም 20 ሺህ ወታደሮችን ለማዋጣት ቃል መግባቷ ይታወቃል። እቅዱ የኔቶን መተዳደሪያ ደንብ አንቀጽ 5 ሙሉ በሙሉ የወረሰ መሆኑን ተገልጾ ነበር። ማለትም የጥምር ጦሩ አባል የሆነ አንድ አገር ላይ ጥቃት ከደረሰ በሁሉም ላይ እንደተፈጸመ ይቆጠራል የሚል አንቀጽን የያዘ ነው። ግብጽ ይህንን ሀሳብ ያቀረበችው በኳታር ዶሃ በተካሄደ የአረብ ሙስሊም ጉባኤ ላይ ሲሆን በወቅቱም በእቅዱ ላይ ስምምነት ላይ እንዳልተደረሰ ቢገለጽም በምን ምክንያት እንደሆነ ግን ይፋ አልሆነም ነበር። ይሁን እንጂ አልቁዱስ አልአረቢያ የተሰኘው የለንደን ጋዜጣ በዚህ ጉዳይ ዙሪያ ባሰራጨው መረጃ እቅዱ ውድቅ የሆነው ኳታርና ዩናይትድ አረብ ኤሚሬትስ ጠንካራ ተቃውሞውን በማሰማታቸው መሆኑን አስታውቋል።